ጌታ ፍቅሩን ሲገልጽ። ለማድነቅ ቲዩብ አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን አትርሱ። ያው እንግዲህ ዛሬ እንኳን አደረሳችሁ በቅድሚያ ለጥለታ ሐሙስ። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅርን የገለጠበት፣ ዝቅ ብሎ እግርን ያጠበበት፣ እኛም ዝቅ ብለን ታላላቆቻችን ወይም ታናናሾቻችን ቢሆንም ማክበር እንዳለብን ፍቅርን ያስተማረን ልዑል እግዚአብሔር ፍቅርን ያድለን። ያው እንግዲህ ዛሬ እንኳን አደረሳችሁ ለማለት ያክል ነው የመጣሁት። እንግዲህ በዓሉን በማስመልከት ዳቦ ደፍቻለሁ እንደምታዩት። ያው ሴትነት እንግዲህ ሴትነቴን በዛውም ተመልከቱት እና እንግዲህ ቆርሼ ልበላ ነው ማለት ነው። በጣም ድክም ብሎኛለኝ፣ ምክንያቱም ስራ በዝቶብኝ ነው የዋለው። ያው ቢሆንም ጊዜያችን አጣበን አንዳንድ ጊዜ ያው በዓሉን ብቻችን ቢሆንም እንደዚህ ባለን ነገር ከነሱ ጋር ጾመኛ የሆን ሰዎች ከነሱ ጋር አብረን መጠቀም ስለማንችል ያለውን ነገር ሰርተን መጠቀም ግድ ይለና ማለት ነው። አናደደኝ ስኪኑ እኮ እናንተ፣ ምክንያቱም የማይረባ ስኪን ይዤ መጥቼ፣ እስቲ ቆይ ልቀይረው፣ ይሄ ይሻላል። እና እንዴት ናችሁ? በጣም ነው የሚያምረው፣ በጣም ነው የሚያምረው። ምንስ ሙያ የራስን ሙያ ሰው ያደንቀዋል ማለት ሰው ያደንቀዋል እንጂ ራስ አያደንቁትም ይባላል። እና ይህንን ይመስላል። ለማንኛውም ዳቦ በጣም እወዳለሁ። ዳቦ በጣም እወዳለሁ። ለዛም ነው እኔ ምሳዬም ራቴም መክሰሴም ዳቦ ቢሆን ደስ ይለኛል ማለት ነው። ሻይ ዳቦ በጣም እወዳለሁ ማለት ነው። እና እናንተም እንደዚህ ስርት አድርጋችሁ ብሉ፣ አትስነፉ። በተለይ እኛ ለራሳችን ብለን አናዘጋጅም ማለት ነው። ከራሴ ጀምሮ ማለት ነው። ይበቃኛል ልመልሰው። ይህን ራሱ ጨርሶ አይመስለኝም፣ በኋላ መልሰዋለሁ እንጂ። እና ይሄ ግን አሁን ዛሬ ያው ጥሎታ ሐሙስን በማስመልከት ባቄላ ገዝቼ መጥቼ እና ደግሞ ፈንዲሻም ገዝቼ ነበረ። ግን ፈንዲሻውን አልቆለውም ማለት አላፈነድሰውም አሁን፣ ምክንያቱም ጊዜ የለኝም። ይህንንም እንትን ይላል፣ ማን ይጠቀመዋል? ይህን ራሱም የሚጠቀመው ሰው ስለሌለ ተውኩት ማለት ነው። እና ባቄላውም ይኸው ባቄላው እንደ ሀገራችን መስሎኝ ብታዩ ጥሬ ነው፣ የመጨረሻ የመጨረሻ ጥሬ ጥሬ ነው። ስንት ጊዜ 3 ሰዓት 4 ሰዓት ፈጅቶብኛል ማለት ነው እሱን ለማንፈቅፈቅ፣ ይቅርታ። እና ይሄ ይመስላለኝ ሰትዎ ገዝታልኝ የመጣች ትናንት ዛሬ ማለት ነው። 13 ብር ነው 14 ሪያል ማለት ነው ገዝታልኝ መጣች። ይሄ ደግሞ አሁን የማወጣላችሁ ስንዴ ነው፣ ስንዴ ነው ማለት ነው። ያው እንግዲህ ባቄላው መጀመሪያ ማብሰል ይኖርባችኋል። ከዛም በኋላ ስንዴው እንዳይቦካባችሁ ማለት ነው። እኔም እንደዛ ነበር ያረኩት። ነገር ግን ባቄላው ምንም ሊበስል አልቻለም ማለት ነው። እውነት አንድ ማንኪያ ራሱ ነው ቀምሼ ተክሊፍ አድርጌ ልመልሰው ነው ማለት ነው። እና የሆነ ይጋፋል ይጋፋለኝ ግን የኔ ያጧሉና እግዚአብሔር ይቅር ይበለኝ። ምክንያቱም እና የኔን መስል ነበረ። አሁን ተክሊፍ አድርጌ ላስቀምጠው ነው ማለት ነው። ምክንያቱም አንደኛ ጾመኛ ስትሆኑ ምግብ ራሱ አይበላላችሁም ማለት ነው። ያው እንግዲህ ሻይንና ዳቦዬን ልበላ ወድጃለሁ ማለት ነው። አብረን እንብላ እንዴ። እና ኩኩም አለች ጎኔ ማለት ነው። አብራኝ ልታባላ ነው እና ልበላ ነው ማለት ነው። እንግዲህ ያው በስራ እንደዋልኩኝ እዚህ ሆነኝ። እንግዲህ እኛ የሸቀላ ነገር እግዚአብሔር ይመስገን። ግን እውነት ይህንን ስራ የሚያጡ አሉ። ባለን ነገር ደስተኛ ልንሆን ይገባል። ማለት በቃ ራሳችን መጠበቅ ስላችሁ በቃ የሆነላችሁም ውስጣችን ማሳመን ይኖርብናል በምንሰማው ነገር ማለት ነው። በራሳችን ልንኮራ ይገባል ማለት ነው። እና ይህን ይመስላል። በነገራችን ላይ ግን ማለት ነው ይቺ ኢጃዛ ወርጄ ከመጣው ወዲህ እንደዚህ ፊቴ ራሱ ተበላሸብኝ ማለት ነው። ራሴንም እየጠበቅኩ አይደለም። አንደኛ ምን መሰላችሁ ስራ በጣም ይበዛል። 24 ሰዓት ሙሉ ነው እንግዲህ አስቡት። ረመዳን አለ፣ በዛ ላይ የእኛም ጾም አለ፣ በዛ ላይ ደግሞ ብቻ ከባድ ነው ስራው ማለት ነው። እና ድክም ብላችሁ መታችሁ ራሱ ምግብ ራሱም አይበላላችሁም፣ ይገፋችኋል ማለት ነው። እና ግን እግዚአብሔር ይመስገን ማለት ነው። ሁላችሁም ራሳችሁን እየጠበቃችሁ በኢጃዛ የምታሳልፉም በዓሉን በዓል አድርጋችሁ የምታሳልፉ እንኳን አደረሳችሁ። በእስር ቤት ሆናችሁም የምታሳልፉ አይዟችሁ፣ እግዚአብሔር አንድ ቀን ያስፈታችኋል። በትዕግስት ጠብቁ ማለት እወዳለሁ። በተረፈ ግን እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ምክንያቱም ሀገራችን ሰላም ካልሆነ ፍቅር፣ ደስታ አይገኝምና ፍቅርና ደስታን ሰላምን እግዚአብሔር አምላክ ይላክልን ላለው። በተረፈ ድመቲቱ እኮ አልበላም ትበያለሽ እያልኳት ነበረ። በቃ እንቅልፍ ላይ ናት በነገራችን ላይ ማለት ነው። ያው ልበላ ስል ነቅታ ነው ማለት ነው እንጂ እና እንደዚህ ናት በቃ። በጣም ደስ ይለኛል። እኔ ድመት እወዳለሁ በነገራችን ላይ ማለት ነው። በዛው አጋጣሚ ምንም ቢያስመርሩኝም እኔ እንጃ ደስ ይሉኛል ማለት ነው። እና ለማንኛውም ማለት ነው እንግዲህ ይህንን ይመስላለኝ። ይኸው በቃ ሰላም ልበላችሁ ብዬ ነው። በጣም ደክሞኛል በነገራችን ላይ ማለት ነው። የመጣው ዝሮ ዝሮ እንኳን አደረሳችሁ። በዓልን እናንተ እንዴት እያሳለፋችሁ ነው? እየበረታችሁ ነው ወይ የሚለው ነው። ለማንኛውም ያው ስራ ስለሚበዛ ጋዝ እየተጠነቀቃችሁ፣ እኔ በቀደም ጋዝ እንትን ብሎ የነበረ ማለት ነው። ግን እግዚአብሔር ይመስገን ማለት ነው። ለኩሼ ሂጄ ጠርተውኝ በዚያው ረስቸው እውነት በጣም እኔ እንጃ በቃ ይኸው በቃ ዳቦውን ራሱ መለስኩት ማለት ነው። እና ብቻ ይህን ይመስላል። ለማንኛውም የዛሬው የውሎ እግዚአብሔር ይመስገን። ይህንን ራሱ ማናየበት ማለት ነው። ይህንን ራሱ እኔ እንጃ በጣም ደስ ብሎ ነው ያሳለፍኩት ዛሬ ማለት ነው። ምክንያቱም ባቄላ ተገዝቶልኝ ስላነፈርኩ ባልበለውም የሆነ የሌላችሁም በቃ እንትን አልኩት ማለት ነው። ዳቦም ዱቄትም መጥቶልኝ ዳቦም በመድፋቴ እንደዚህ ደስ አለኝ ማለት ነው። እና ምክንያቱም ይከብዳል፣ ከእነሱ ጋር አብረን የማንበላ ልጆች ምን እንስራ የሚለው በጣም ይከብዳል ማለት ነው። ግን ቢሆንም አደስም ቢሆን የተለያዩ ነገሮችን እየሰራን ለራሳችን መጠቀም ግድ ይለናል። ገንዘባችን አውጥተንም ቢሆን መስራት መብላት ይኖርብናል ማለት ነው። ምክንያቱም ከስራ ጋር ካልበላን አንችለውም። የአንድ ጊዜም ቢሆን ግዴታ መብላት ይኖርብናል ማለት ነው። እና ራሳችሁን እየጠበቃችሁ እግዚአብሔር ይመስገን ደግሞ ራሳችሁን ፍሬ አድርጉ፣ ደስተኛ ሆኖ ልክ እንደዚህ ማለት ነው። ለማንኛውም እንግዲህ subscribe እያደረጋችሁ like፣ comment እያደረጋችሁ አበረታቱኝ ማለት ነው። በሌላ ፕሮግራም እስክንገናኝ ቸር ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ። ቻው።